ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም፣ ትኖራለች ለዘላለም።
ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ዛሬ እንግዲህ ስለ ገጠር አብያተ ክርስቲያናት የተወሰነች ሀሳብ ላነሳ ሞከርኩኝና ትወዱታላችሁ፣ ትቀበሉታላችሁ ብዬ አስባለሁ። Subscribe አድርጉ፣ ቤተሰብ ሁኑ። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በእግዚአብሔር ስም እጠይቃለሁ። እንግዲህ የተለያዩ አብያተ ክርስቲያናትን ትመለከታላችሁ ብዬ አስባለሁ። በተለይ ገጠር ያላችሁ ሰዎች ይህንን ታውቁታላችሁ። ወደ ገጠር አካባቢ የመሄድ፣ ገጠር አካባቢ ያደጋችሁ ሰዎች በገጠር ያሉ አብያተ ክርስቲያናት ምን እንደሚመስሉ ታውቃላችሁ። እና በከተማ ያደጋችሁ እንደ አዲስ አበባ ዋና ዋና ከተሞች እንበል አዳማ፣ ባህር ዳር፣ ሻሸመኔ፣ ሌሎችም አካባቢ ዋና ዋና ከተማዎች ላይ፣ ወደ ሐዋሳ እንደነዚሁ ያሉ አካባቢዎች ላይ ያደጋችሁ ሰዎች ምናልባት ወጣ ብላችሁ ገጠር ያሉ አብያተ ክርስቲያናትን የማየት እድሉ ላይኖራችሁ ይችላል። ግን ብታዩቸው መልካም ነው ብዬ አስባለሁ። አንዳንዶች ከተማ ስንኖር ወደ ገጠር ምንም አይነት ዓለም፣ ምንም አይነት እንቅስቃሴ የሌለ ይመስለናል። ግን በዛም አብያተ ክርስቲያናት አሉ። በዛም ኦርቶዶክሳውያን አሉ። በገጠር እናቶች አሉ፣ አባቶች አሉ። ነገር ግን ሕይወታቸው በጣም ያሳዝናል። ዛሬ ማውራት የፈለኩት ለተወሰነ ጊዜም ቢሆን ይሄ ነው፣ እግዚአብሔር አምላክ እንደፈቀደ። ዛሬ በጣም የሚገራርም፣ በሚገርም ሁኔታ የሚገነቡ አብያተ ክርስቲያናትን በከተማ አካባቢ እንመለከታለን። በከተማ ያሉ አብያተ ክርስቲያናት በርካታ ሰባኪ ያላቸው፣ አስተማሪ ያላቸው፣ በርካታ መጽሐፍት አላቸው፣ ሀብት ገንዘብ አላቸው። ከተማ አካባቢ የሚኖሩ አብያተ ክርስቲያናት አዲስ አበባ ላይ ብቻ ማየት በቂ ነው። ሐዋሳ ላይ ብቻ ማየት በቂ ነው። ባህር ዳር ላይ ብቻ ማየት በቂ ነው። አዳማ ላይ ማየት በቂ ነው። አርባ ምንጭ ማየት በቂ ነው። በጣም ከፍተኛ ከፍተኛ ሀብት ያላቸው አብያተ ክርስቲያናት አሉ። ከተማ አካባቢ ብዙ ንብረት ያላቸው፣ ብዙ መርዳት የሚችሉ፣ አቅም ያላቸው በርካታ ሰባኪዎች፣ ለቁጥር የሚያዳግቱ ሰባኪዎች አሉ በከተማ። እና በከተማ አካባቢ በርካታ ሰባኪ፣ በርካታ ሀብት፣ በርካታ ገንዘብ ያላቸው አብያተ ክርስቲያናትን ትመለከታላችሁ። የሰባኪ ቁጥር ያን ያህል ምንም አጠያያቂ አይደለም። ወደ ገጠር አብያተ ክርስቲያናት ስንሄድ ግን በርካታ ችግር ነው የምትመለከቱ። በዓመት አንድ የሚቀደስባቸው አብያተ ክርስቲያናት አሉ። በወር አንድ የሚቀደስባቸው አብያተ ክርስቲያናት አሉ። ለምን ይመስላችኋል? ካህናት የሉም፣ አገልጋዮች የሉም። ይሄ የሆነበት ምክንያት ደግሞ በርካታ ችግር ስላለባቸው ነው። የመጀመሪያው የገንዘብ ችግር ነው። የውሃ ችግር አለ፣ የመጠለያ ችግር አለ። እነዚህ ነገሮች ማን ይርዳቸው? እውነት ቤተ ክርስቲያን ድሃ ናት? እውነት ቤተ ክርስቲያን ልጅ የላትም? እውነት ቤተ ክርስቲያን ገንዘቡን አውጥቶ ገንዘብ ሊሰጥ የሚችል ልጆች ያሏትም ማለት ነው? በውጭ ሀገር፣ በሀገር ውስጥ አሉ አሉ። ብዙ ጊዜ ግን አንመለከታቸውም እነዚህ የገጠር አብያተ ክርስቲያናትን። በተለያየ የበጎ አድራጎት ስራ ላይ የተሰማሩ ማህበራት አይናቸው ወደ ከተማ ነው፣ ወደ ገጠር አይመለከትም። በእርግጥ በጣም ሰፊ ነው ገጠር ሲባል፣ በአንዴ ለመሸፈን ችግሩን ለመፍታት ሊከብድ ይችላል። ነገር ግን በተቻለ መጠን እንዲሁ በዓመት በተወሰነ ጊዜ ውስጥ እንኳ በተለያዩ አካባቢዎች በመንቀሳቀስ በገጠር ያሉ እናቶችን፣ አባቶችን፣ አብያተ ክርስቲያናትን በተለያየ መንገድ የመርዳት ባህላችን እንዲሁ ጠንካራ ቢሆን መልካም ነው ብዬ አስባለሁ። ጧፍ እንኳን ለማብራት የሚቸገሩ አብያተ ክርስቲያናት አሉ። በገጠር ስትሄዱ በቆሻሻ የተዋጡ፣ የሚቀድሱ ካህናት፣ ዲያቆናት የሌሉባቸው በጣም የሚቸገሩ አብያተ ክርስቲያናት በርካታ ናቸው። እነዚህ ማን ያግዛቸው? እነዚህን ማን ያግዛቸው? ወንድሞች፣ ለምንድን ነው ከተማ ላይ ብቻ ትኩረት የምናደርገው? ለምንድን ነው ለእነዚህ አብያተ ክርስቲያናት በገንዘብ ድጋፍ የማይደረገው? ራሳችንን ስንጠይቅ ምላሽ አታገኙም በእርግጠኝነት። እውነት ቤተ ክርስቲያን ድሃ ናት? ቤተ ክርስቲያን ድሃ ናት? አይደለችም። ድሃም ካደረግናት እኛ ነው ድሃ ያደረግናት። እየዘረፍናት፣ እየሰረቅናት፣ በተለያየ መንገድ ባዶ እያስቀረናት ነው እንጂ ቤተ ክርስቲያንማ ሀገር ገንብታ ሀገር አስተዳድራ ለዚህ ያበቃች ናት። ብዙ ቅርሶች አሏት። በርካታ ቱሪስቶች የሚጎበኟት፣ ከቱሪስቶችም በርካታ ገቢ የምታገኝ ሀብታም፣ ሁሉ ነገር ያላት ናት ቤተ ክርስቲያን። መቼ ነው ግን እነዚህ የገጠር አብያተ ክርስቲያናት የምንጎበኛቸው? መቼ ነው ለገጠሩ አብያተ ክርስቲያናት ትኩረት የሚሰጠው? መቼ ነው ሰባኪዎች እየሄዱ የሚያስተምሩት? አያስተምሩም እያልኩ አይደለም። ወደ ገጠር እየሄዱ የሚያስተምሩ፣ በግላቸው ጥረት የሚያደርጉ አብያተ ክርስቲያናት ሰባኪዎች እንዳሉ አውቃለሁ። በእርግጥ በርካታ ሰባኪዎች ወደ ገጠር እየሄዱ ለማስተማር ጥረት ያደርጋሉ፣ ግን በቂ አይደለም። ከተማ ላይ ብቻ ነው ትኩረት የሚደረገው። ስብከቱ፣ መርሃ ግብሩ አጠቃላይ ከተማ ላይ ትኩረት ያደረገ ነው። ትልልቅ የትምህርትና የስብከት መርሃ ግብር በገጠሩ አካባቢ የማይደረግ ለምንድን ነው? ወይስ እነዛ ኦርቶዶክስ አይደሉም? ወይስ እነዛ አብያተ ክርስቲያናት አይደሉም? ይህ ትኩረት ሊሰጠው ይገባል። በተለይ አቅም ያላቸው ሰባኪዎች ወደ ገጠሩ አካባቢ በመሄድ ምዕመኑን በማስተባበር ቃለ ሕይወትን ተደራሽ ለማድረግ መሰራት አለበት ብዬ አስባለሁ። ምንድን ነው የሚደረገው ታዲያ? የምንማረው ትምህርት ምንድን ነው? እና በርካታ ሰባኪ ያላት ይቺ ቤተ ክርስቲያን የአስተማሪ ችግር የለባትም። ስለዚህ ለእነዚህ በገጠር ላሉ አባቶች፣ እናቶች፣ አብያተ ክርስቲያናት በስራ ምክንያትም በተለያየ መንገድ ስዟዟር የምመለከተው በጣም አሳዛኝ ሁኔታ ነውና እግዚአብሔር አምላክ ቢረዳን እንደነዚህ ያሉ አካባቢዎች ላይ ትኩረት አድርገን ብንሰራ መልካም ነው ብዬ አስባለሁ። ትክክለኛ ረድኤት፣ ትክክለኛ በረከትም ከእግዚአብሔር አምላክ የምናገኝበት ምንም ሰው የሌላቸውን አካባቢዎች በመርዳት ነው ብዬ አስባለሁ። አዲስ አበባ ላይማ ስንመለከት አንዳንዴ እኮ ያስተዛዝባል። ዓመታዊ ዝግጅቶች ሲዘጋጁ በተለያዩ አብያተ ክርስቲያናት እኔ ካልሰበኩ እኔ ካልሰበኩ የሚጣሉ ሰባኪዎች፣ መምህራን እኮ እንዳሉ በዓይናችን እንመለከታለን። ያለው ገንዘብ ያለው ሀብት ንብረት በጣም ያስቀናል። ገጠር ግን በጣም ያሳዝናል። የገጠር አባቶች በጣም ያሳዝናሉ። ድሃ ናቸው። የሚለብሱት ልብስ የላቸውም። ቤታቸው በላያቸው ላይ እያፈሰሰ ቤተ ክርስቲያናቸው አብያተ ክርስቲያናትን የሚጠግናቸው እየጠፋ ውሃ እያፈሰሱ የሚቸገሩ እኮ አባቶች እኮ አሉ። ውሃ እየገደቡ የሚቀድሱ እኮ አባቶች አሉ። በክረምት የሚቸገሩ አባቶች አሉ። ጧፍ እንኳ የማያገኙ አብያተ ክርስቲያናት በወር አንዴ ተከፍቶ የሚጸለይባቸው፣ በወር አንዴ የሚቀደስባቸው፣ በዓመት አንዴ የሚቀደስባቸው አብያተ ክርስቲያናት እኮ በገጠሩ አካባቢ በጣም በርካታ ናቸውና እባካችሁ የእግዚአብሔር ቤተሰቦች በቻልነው አቅም ወደ እነዚህ አካባቢ ድጋፍ ለማድረግ ጥረት እናድርግ። እናንተስ ምን ትላላችሁ? ይሄ የኔ ሀሳብ ነውና ስራዬ ሆኖ ሙያዬ ሆኖ አንዳንዴ እንቀሳቀሳለሁ፣ እመለከታለሁ። ከማዘን ከመቆርቆር ውጭ አንዳንዴ ምንም የምናደርገው ነገር የለም። ግን ጸጋው ያላችሁ ሰዎች፣ በበጎ አድራጎት ላይ እየተሳተፋችሁ ያላችሁ፣ ቤተክርስቲያን የምትደግፉ በርካቶች ያላችሁና እባካችሁ ወደ ገጠር አብያተ ክርስቲያናትም አይኖቻችሁ ይመልከቱ የሚለውን መልእክት ለማስተላለፍ ነው በዛሬ ቪዲዮ የሞከርኩት። ሀሳቤን ወዳችሁታል ብዬ ተስፋ አደርጋለሁ። ካጠፋሁም ይቅርታ እመለሳለሁ፣ እስተካከላለሁ። ባጠፋሁት ነገር ይቅርታ አድርጉልኝ። እግዚአብሔር አምላክ ወዶና ፈቅዶ ይህችን ሀሳብ አስተላልፌያለሁ። ሌላ ጊዜ ደግሞ በሌላ ሀሳብ ተመልሼ ወደ እናንተ የምመጣ ይሆናል። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ሀገራችን ኢትዮጵያ ሰላም ያርግልን። ቻው።